በፊት ፈርቼ ነበር። ምክንያቱም መጽሐፍ አገር ይቀይራል ብዬ አስብ ነበር። የተሸጠ መጽሐፍ እንዳለ ለማረጋገጥ ፒያሳ ሄዳችሁ ምንም አልተሸጠም ተብላችሁ እንደገና በሪ በከንቱ ወደ ካሳንችስ በእግር መሄድ፣ ይህንን አሁን ያሉ ደራሲዎች እንዲያልፉበት እፈልጋለሁ። መከራ ነው የሚያሰላው ሰው፣ የሰው ልጅ የሚያሰላው መከራ ነው። ኢትዮጵያውያን የሰጧቸውን ያስቀጥላሉ እንጂ further አያስቡም። ዘርዓ ያዕቆብ ግን further ያስባል። ነቢያችን ምን ይላሉ መሰለህ አለኝ። ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ ይላሉ አለ። ደውሎ ነግሮኛል። ለእናንተ መንገር አስፈላጊ ነው። የሚመጥንህን መጽሐፍ አልጻፍክም አለኝ። ስነ ጽሁፍ society ን መርታለች ብዬ አላስብም። በዚህ ዘመን በዚህ አገር ውስጥ በይበልጥ የነ ዮሐንስ አድማሱም ግጥም ቢሆን የነ ገሞራውም ግጥም ቢሆን ሁሉም ሁሉም ቢሆኑ የሚመጣውን አብዮት ታከኩ እንጂ አብዮቱን ያመጡ አይመስለኝም። ዝም ብዬ ሳስብ
ባቡሩ ከስቴዲየም እስከ መገናኛ ነው አያት 2 ሰዓት ይፈጅበታል። እንዴት እንዴት ይፈጥናል መሰለህ። ያኛው ሰው እየሰሙና ኧረ እባክህ የኢትዮጵያ ሕዝብ መዋያ ያገኘ በለኛ።
አንድ ሀገር፣ አንድ ማህበረሰብ በ myth ነው የሚገነባው፣ በተለያዩ አመለካከቶች ነው የሚሰራው የሚል እንትን አለ እና በኋላ ላይ ይሄን ሁሉ እንትን ብለን ማጣፍ አያጥረንም ወይ ነው ለገጸ ባህሪው ነው እንትን ብለን።
ላፕቶፕ ላይ ሞባይል ላይ ከመሆን ታክሲ ላይ ተሳፍሮ አጠገቡ ካለው ሰው ጋር ማውራት የተሻለ ፍሬ ነገር አለው። የሚቀጥለው መጽሐፍ እያመንን እንሰራለን፣ እየሰራን እናምናለን የሚል ነው። እሱም መጽሐፍ የሚጽፍላችሁ ደግሞ እሱ ነው። ይሄ ነው በፊትም ሲያጣላኝ የነበረው። I think በተናገሩ ቁጥር ተስፋ የሚያስቆርጡን፣ በጓደኞቻችን ፊት አንሰን እንድንታይ የሚያደርጉን በሽተኞች ነበሩ እኮ መምህሮች አለ። እኔን ራሱ አሸማቆ አናቴን ብሎ 10ኛ ክፍል ላይ በተማሪዎች ፊት እንዳፍር አድርጎ ትምህርት ላቋርጥ ሁሉ ነበር። የሳርት የሚለው እንደሱ ነው። ማሰብ የሰው ልጅ ዕጣ ፈንታ ነው። አላስብም ማለት አይቻልም።
እምነቱ ላይ ነው ጥቃት አለ አይደለ? ይሄ ጎጂ ነው የሚል focus ያለው እንደዛ ነው የተረዳሁት።
ሌላ አይደለም እኮ እግዚአብሔርም እንደ ጋሪው ነው የገባው እኛ ሀገር። እንደ ጋሪው ገብቶ ሌሎቹን እምነቶች እንደ ባዕድ መቁጠር ጀመረ። እንደውም የባዕድ አምልኮ መባል ተጀመረ። ባዕድ አምልኮ ማን ነው? የተሰራው ይመስለኝ ነበረ። ይህም መጽሐፍ ድጋሚ ከ20 ዓመት በኋላ ሳነበው ለካ ተሰርቼ ያለኩት በፊት ነው። የኔ መሞት ምንም ጥቅም የለውም። ይሄ መጽሐፍ በመውጣቱ እንደማልሞትና በድንጋይ እንደማልወገር ሳረጋግጥ ነው ያወጣሁት። አጉል ድፍረት፣ የመሲህነት ምናምን ባህሪ እንዲህ ነው እንዲህ ነው የሚባል የለም። ማንም አይወግረኝም። ውስጡ ቤቱ ቁጭ ብሎ የሚያስበው ነገር ነው የመጽሐፍ የሆነው። ምናልባት ከ20 ዓመት በፊት ቢወጣ ኖሮ ሌላ ጉዳይ ሊሆን ይችላል። እንደ በእውቀቱ አንድ አይኔ እንኳን እንዲያብጥ አልፈቅድም፣ አልፈልግም። ምን ነው ማማ አልኳቸው። ከፍቷቸዋል በጣም። እረ እንደው ይሄ እግዚአብሔር የሚባል ነገር አሉ። እንዴት አልኳቸው። አሁን እዛ አባ ሲያስተምሩ እሳት ውስጥ ይከታል። አረ ተቃጠልን ሲባል በረዶ ውስጥ፣ ከበረዶ ኧረ በረደን ሲባል እሳት ውስጥ፣ እሱም ስራ ፈቶ እኛንም አንገላቶ ማን ፍጠረን አለው አሉኝ። ስብሐት እንደሚለው ነው። እንደው ሰርቶ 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 እነዚህ ልጆች የት ደረሱ ይሆን ብሎ ከሌላ ፕላኔት መጥቶ አይቶን አይ አሁንም አልተለወጡ ብሎ የሚሄድ ነው ይመስለኝ እንጂ።
እግዚአብሔርን እወጋዋለሁ ትላለህ አሉ። የት ቆመ? መንፈሱን እንደ ደመና እገፈዋለሁ ትላለህ፣ የት ሆነ? ሽምቅ ነው የምትወጋው ፊት ለፊት።
አሌክስ፣ ይሄን መጽሐፍን በጣም በጣም እስከ ዛሬ ካዩዋቸው መጽሐፎች ውስጥ በጣም የደበረኝ መጽሐፍ ነው።
እንግዲህ እስካሁን ካነበብኳቸው መጽሐፎች ቅድም እዛ ጋር ያለው ወንድሜ ሀሳብ እጋራለሁ። በጣም ማልስማማበት ሼልፌ ላይ እንዳይኖር ከምፈልጋቸው መጽሐፎች መካከል አንዱ ነው።
የጠፋው ልጅ ተመለሰ ብለህ አስተያየት የሰጠህበት መጽሐፍ ነው እና በ2007 ነው፣ ይሄ የ20 ዓመት መጽሐፍ ነው። ከዛ ጋር compare ስታደርገው እንዴት ነው ላንተ ያ መጽሐፍና ይሄ አይጋጭም ወይ? አመሰግናለሁ።
ሴቶች አልተቻሉም ዛሬ።
አለማየሁ ውስጥ ያለው እግዚአብሔር እንዴት ያለ ነው?
እናንተ አምላክ የኔ አምላክ አይደለም። የወቅቱ አምላክ ሰው ነው። መድፈር አለብን። ፈርተናየ ነው እኮ የፍርሃት literature ን ከዚህ በፊት የነበሩ ከጦቢያ ጀምሮ እስከዚህኛው ዘመን ድረስ ታየ እኮ። ለወደፊት ብዙ ወጣት ደራሲዎች እዚህ አሉ። የማደንቃቸው ፍሬ ፍሬ ነገር ሲጽፉ ውጤት ያለው ነገር እኔ በቃ ጊዜ ያለፈ ማለት ነው እንዳለ ጌታ ለምን ይታክታል? በቃ ጊዜያችን አልፏል እያልኩ እማነባቸው ልጆች አሉ። መጽሐፋቸውንም